ትሰማኛለህ?
እህትሽ ነው ያለችው።
ዱላ ነው የማመጣው።
እህትሽ ነው ያለችው።
ምን አገባህ ስለ እህቴ?
እህትሽን ላወራ ፈልግ። እሺ አንዴ ቁጭ ብለን እናውራ። አወትን ነበር። ተረጋጊና እስኪ ቁጭ በይ።
አባቴ ምንድን ነው? ምን ፈልጋችሁ ነው?
ካሜራውን ውጡ፣ ከነ ካሜራችሁ ውጡ።
አስረዳሻለሁ እኮ አንዴ ላስረዳሽ።
አንተ እኛ ቤት መጣችሁ ውጡ።
አንዴ እሺ በይ።
ምንድን ነው? ይኸው እዚህ ጋር ቁም፣ አስረዳኝ።
እኮ ቁጭ በይና እናውራ።
እኛ ማንም ሰው እንዲረዳን አንፈልግም። ማንም ሰው አንፈልግም። በቃ እኛ ቤታችን ዝም ብለን መኖር ነው የምንፈልገው። እባካችሁ እየመጣችሁ አብብጡን። ፈልገን ስለመጣ
ኧረ ችግር የለም።
አንተ ከእግዚአብሔር ነው የተላከልህ።
ችግር የለውም። አቶ ባህሩ ወይም አቶ ኤፍሬም የሚባል ሰውዬ ሰምተሽ ታውቂያለሽ?
በጣም ነው የምጠላቸው፣ እጠላቸዋለሁ፣ በጣም እጠላቸዋለሁ።
ሄዱ ሄዱ፣ ተረጋጊ። እኔ እንድትሆኚ አይደለም እኮ እንትን ያልኩሽ።
ካገባሁት በኋላ ቤት ውስጥ የሚፈጠረው ህይወት ሁላ በጣም ነበር የሚያስጠላኝ። ህይወቴን ነበር የተፈጠርኩት የሚያስጠላኝ። ማለት እኛ ማን እወቅልኝ አልኩ አባቴ ማን እኮ ነው። እና ከጊዜ በኋላ ደግሞ ልጅ እንውለድ ስለኝ እኔም ልጅ መውለድ አልችልም። መሀን ነው ህይወት እየኖርን ነው።
ይገባኛል ያላችሁበት ነገር። በእናትሽ አንዴ ተረጋጊልኝ ኤዱዬ።
እንደዚህ ነው የምንፈልገው እኛ ማንም ሰው ማየትም ማንም ሰው እንዲረዳን አንፈልግም። አሁንም የህግ አካላት ስላሉ ነው እናንተ እንዲቀረብን ነው እንጂ ምክንያቱም በቃ ያው
አቶ ባህሩ እናንተ ላይ ምን እንዳደረሱባችሁ
የእሱን ሰውዬ ስም እባክህ እንዳጠራብኝ።
እኔ ብዙ ጊዜ አሁን እየገባኝ ያለው ነገር ምንድን ነው፣ እህቴ ላይ እና አባቴ ላይ አልመሰለኝም ነበር የሁሉ ነገር። ብዙ ነገር ሲያወራ ሰማለሁ ብዙ ጊዜ እና ሳይሆን ውጪ ምናምን ብሎ ያስፈራራኛል ብዙ ጊዜ።
በፊት ሁሉንም ነገር ይነግረው ነበር እና አሁን ይኑር አይኑር አላውቅም። ይገሉት ይሆናል ግን እኔ እንጃ። ከዛ በኋላ እኛ አናውቅም።
ጥሩነቱን የዋህነቱን ብዙ ነገሩን ተጠቅሞ ነው እሱንም ለሞት የዳረጉት እኛንም እንደዚህ ያደረጉ። ጥሩ ነው ሰው፣ ጥሩ ሰው ነበር። በቃ አባቴ በጣም
ሀሳቡ እንዳሳካለት ብዬ ያን ሰውዬ አገባሁት። ማለት ብዙ ጊዜ ጨቀጭቀኝ ነበር። እኔ የምትፈልጊ ከሆነ አግቢና ልጁ ልጅ ነበር ያለው። መሀን መሆኔን ደግሞ ካወቀ አባቴ በጣም ይጎዳብኛል። አንድ ከይሲ ኤፍሬም የሚባል የእሱ ጓደኛ አለ። ከእሱ ጋር ሴቶችን በጣም ሴት ሱሰኛ ነው ኤፍሬም የሚባለው ማለት ነው። አባቴን ያጣሁት በእሱ ሰውዬ ምክንያት ነው። ስለዚህ እባክህ ተወኝ፣ እኛ እንኖርበት በቃ።
አባትሽ ከአባትሽ ምክንያት የተዋወቁ?
እሷ ያው ብዙም ከሰው ጋር ስለማትሄድ ምናምን በቃ አባቴ እንድታገባ ፈልጎ የመጀመሪያ ልጅም ስለሆነች እሷን ለእሱ ባህሉ ዳራት። የጠፉት ልክ ይሄ በቃ እነቶ ባህሉ ወደኛ ቤት መምጣት ሲጀምሩ ምናምን ነበር ማለት የተወሰነ ጊዜ ይመላለስ ነበር። እኔ እሱን ራሱ በሆነ ነገር ያስፈራሩት ይመስለኛል።
አባቴ ሁሉንም ንብረት በእኔ እንዲሆን የፈለገው ለምን እንደሆነ አላውቅም። ከባለቤቴ ጋርና ከአባቴ ጋር የሆነ የተነካኩ ነገር ይኖራል መሰለኝ።
ያው ቀስ በቀስ እንዳየው የአባቴን ሀብት ነጥቆ ነጥቆ አባቴንም ያው እህቴን ሲያሰቃይ አባቴም ሲያይ በቃ ልጄም እኔ ነኝ እንደዚህ ያደረኳት በራሴ እጅ ብሎ ነው።
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን ውድ የመብረቅ ቤተሰቦች። እንግዲህ ውድ ቤተሰቦቼ እንግዲህ በቀደመው ቪዲዮ ላይ እንግዲህ ጠዋት ላይ በቀረጽኩት ቪዲዮ እንግዲህ እንዳያችሁት ከሚኪያስ ጋር አንዳንድ ነገሮችን እየተነጋገርን ነበር የነበረው። ሚኪያስ የሚያሳየን ብዙ መረጃዎች አሉ። እነሱንም ደግሞ ሹፌሩ ያለበትን ቦታ እንግዲህ በስነ ስርዓት locate ማድረግ ችለናል። ግን ከዛ በፊት ደግሞ እንግዲህ መረጃዎችን ስናጣራ በአቶ ኤፍሬም እና በአቶ ባህሩ ተበድላ ራሷን ሰውራ ተቀምጣ ያለች አንድ ግለሰብ እንዳለች ተነግሮኝ ነበረ። እቺ ግለሰብ ማነች? ምንድን ነው የተፈጠረባት? ያለችበት ሁኔታ ምን ይመስላል? የሚለውን ነገር ማጣራት ጉጉቱም ስላደረብኝ ይሄ ነገር ደግሞ ወደ አቶ ኤፍሬም ለመንደርደር መነሻም ስለሚሆነኝ መረጃዎችን ለማጣራት ጥረት እያደረግኩ ነው የምገኘው። እንግዲህ የደረስኩባቸው ብዙ ነገሮች አሉ። እነሱንም ግምቴ ትክክል ነው አይደለም የሚለው ነገር ለማጣራት ግዴታ እንግዲህ ቦታው ላይ መገኘት ስላለብኝ ወደዛ ቦታ ተንቀሳቅሼ እዛ አካባቢ ነው ያለሁት። ከመግባቴ በፊት ወደ ውስጥ ከመግባቴና ያሉትን ነገሮች ማጣራት ስላለብን የተወሰኑ የ team ኡ አባላት ቀድሞ ገብተው አካባቢውን ፍተሻ እንዲያደርጉ አድርግ ያለው የህግ አካላትም እንግዲህ አብረውን ያሉት እነሱም አካባቢውን በማጥራትና የእኛን ደህንነት በመጠበቅ ላይ ነው የሚገኙት። ከዛም ውጭ የደረስንባቸው ብዙ ነገሮች አሉ። እናንተም ደግሞ እየጠየቃችሁኝ ያላችሁ ብዙ ነገር አለ። ከዛ ያው ባለው ሁኔታ ላይ ለማጣራት በሞከርንበት ሰዓት ላይ ኤልሲ የምትገኝበት እንግዲህ ኤልሳን አሁን እኔ ከሱ ጋር ተስማምታ አንዳንድ ነገሮችን እያደረገች እንዳለ በነፃነትም እንዳለች ለማጣራት ችለናል። ግን ደፍሮ ገብቶ እሷን ለማውጣት የተወሰኑ መረጃዎችን በደንብ አድርገን ማጣራት ይጠበቅብናል። እሷም ደግሞ አንድ ቦታ እየተቀመጠች እንዳልሆነ ነው የመረጃ ምንጭ እየነገረኝ ያለ። የመረጃ ምንጭም እንግዲህ እየሰጠኝ ያለው ነገር ትክክል ይሁን አይሁን አላውቅም። ምናልባት እሱንም እዛ ከገባ በኋላ አይምሮን ጠምዝዞት ይሁን አይሁን የምናውቀው ነገር የለምና በአሁን ሰዓት ላይ ማንንም ማመን ስለማንችል የምተማመንበትን ሰው ነው በእርግጥ የላኩት፣ ግን ማንንም ሰው ደግሞ በዚህ ሰዓት ላይ ማመን ስለማልፈልግ መረጃዎችን ለማጣራት ጥረት እያደረግኩ ነው ያለሁት። ግን አሁን እየተረዳሁት ያለሁት የአቶ ኤፍሬም ዓላማ ኤልሳን አግብቶ ከእሷ ጋር መኖር የሚችል ከሆነ ልዑልን እጁን ጠምዝዞ ከዚህ ስራ ውስጥ እንዲወጣ ለማድረግ ዓላማ አስቦ እንደገባበት እየተረዳው ነው ያለሁት። ይሄ ነገር ግን ቢሆንም ሉሌ ሲጀምር እንደዚህ አይነት ማንነትም ስብዕናም የለውም። ግን ሆኖ ራሱ ሉሌ ይሄንን ነገር ማቆም ፈልጎ ለኤልሳ ሲል ኤልሳን ስለሚወዳት ስለሚያፈቅራት ብሎ ይሄንን ነገር ያቆማል ብለህ አስበህ እሱ እንዲያቆም የምታደርገው እንኳን ቢሆን እኔ እናንተ ማንላቀቅ መሆኑን እንድታቅልኝ እፈልጋለሁ። በእርግጠኝነት ይህን ቪዲዮ እንደምታውቃለሁ። ይህንንም ቪዲዮ intro ላይ ማስገባት የፈለግኩት አንተ ይህን ነገር እያየህ እየተከታተልከን እንደሆነ፣ ሁለቱም ቻናል የሚለቀቁትን ነገሮች በደንብ እየተከታተልክ እንደሆነ፣ comment ን በደንብ እያነበብክ እንደሆነ እናውቃለን። በደንብ መረጃው አለን። ለዛም ነው በደረስንበት ቁጥር ከአካባቢያችን እየራክም እየተሰወርክም ያለኸው። እኛ ሰዎችም ያሉህን ሰዎች ለማጣራት ጥረት አድርገናል። ሙሉ ነገር clear ለማድረግ አሁንም እየጣርን ያለ ነው። በእርግጥ በየጊዜው ነው እየጠራ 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 የሚሄደው። እናንተም ገንዘብ አላችሁ፣ በገንዘባችሁ እያረፋችሁ አይደለም። አዳዲስ ወንጀለኞችን እየፈጠራችሁበት ነው ያላችሁት። Even የእኛን team አባላት ሁላ እየተጠቀማችሁ ያላችሁበት ሁኔታ ነው ያለው። ስለዚህ እኛም ደግሞ ጥንቃቄ ባለው መልኩ እየሄድን ያለ ነው። ችግር የለውም። መጨረሻ ላይ እናንተ መገናኘታችን አይቀርም። After all ግን አሁን ኤልሲ ባለሽበት ሁኔታ ምናልባት አንቺም ተስማምተሽ ከኤፍሬም ጋር ልዑልን ይህን case ለማስቆም ወይ ደግሞ የሆነ ነገር እሱ ስላስፈራራሽ ወይ የሆነ ነገር ስላደረሰብሽ ያንን ዓላማ ብቻ ይዘሽ ከኛን ከመንገድ ለማሰናከል እየሞከርሽ ከሆነ አንቺንም አርፈሽ እንድትቀመጭ እነግርሻለሁ። ምክንያቱም አንቺም እዚህ ወንጀል ውስጥ ተነካክተሽ ከሆነ ያው ነው ለሌላ ሰው የሚፈርደው ለአንቺም ለህጉ መፍረዱ አይቀርም። ልዑልም ደግሞ ወገን እንትን ነሽ ምናምን ግራ ጎኔ ነሽ ምናምን ብሎ ስላሰበ ስለሚወድሽ ስለሚያፈቅርሽ ከዚህ ነገር ያፈገፍጋል ብዬ አላስብም። አንቺም ወንጀል ውስጥ ከገባሽበት የገባሽበት ገብተን አንስተን ለህግ አካል አሳልፈን እንደምንሰጥሽ ላረጋግጥልሽ እፈልጋለሁ። ቪዲዮን በእርግጠኝነት እንደምታይ አውቃለሁ። ምናልባት ደግሞ እያዩትም ካልሆነ ደግሞ ውድ ቤተሰቦቼ እናንተ ይህን ቪዲዮ like ም share ም በማድረግ በደንብ አድርጋችሁ share በማድረግ ለወዳጆቼ ብቻ ሳይሆን ለጠላቶቼ ይህን ቪዲዮ እንድታደርሱልኝ እፈልጋለሁ። እንግዲህ እስኪ አሁን የሰማነው መረጃ ወዳለበት ወደተባለው ቦታ ለመንቀሳቀስ ጥረት እናድርግ። ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። ገብተን የሚያጋጥመን ምን እንደሆነ አላቅም። ለማንኛውም እስኪ በተባለበት አካባቢ እንንቀሳቀስና ያሉትን መረጃዎች ለማጣራት ጥረት እናድርግ። አብረን እንጓዝ። እንግዲህ ውድ ቤተሰቦች ዛሬ እንግዲህ እየተንቀሳቀስኩባቸው ያሉት ቦታዎች ትንሽ የሆነ የሚገርሙ ቦታዎች ናቸው። ማለት የሚያስደንቅ ነገሮች አሉት። ለምን ዓላማ እነዚህ ሰዎች እዚህ አካባቢ ራሱ እንደተቀመጡ የማውቀው ነገር የለም። ግን ገብተን ሁሉ ነገር ማጣራት ስላለብንም ቀድሜ እንደነገርኳቸው የህግ አካላትም ቀድሞ ቦታውን አጣርተው ጨርሰዋል። ምንም አይነት ነገር እንደሌለ እርግጠኛ ስለሆንን እየገባን ያለ ነው። እስኪ ገብተን ሁሉ ነገር እንመለከታለን ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ እንግዲህ እየሄድንበት ያለው ቦታ በጣም የሚገርም ቦታ ነው። ምን ሊፈጠር እንደሚችል አላውቅም። ምን አይነት መረጃ እዚህ ልናገኝ እንደምንችል የማውቀው ነገር የለም። ለማንኛውም እስኪ እንሂድ፣ እንንቀሳቀስ።
ሰላም፣ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን። እስኪ አረፍ በይ አንዴ።
ማነው መጀመሪያ ሰው ቢምገቡ ዝም ብለህ ውጣ ወደዛ።
አንዴ ላውራሽ
እንዴ ዝም ብለህ ሰው ቤት ውጣ።
አንዴ ላውራሽ ፈልጌ ነው።
ውጣ ውጣ፣ ነግሬሃለሁ፣ ውጣ።
ቤትሽ እኮ እንትን ልል አይደለም የመጣሁት አንቺ ልረዳሽ ነው የመጣሁት።
እኮ ውጣልን። እኛ የሚረዳን
አንዴ ልረዳሽ ነው የመጣሁት። አንዴ ቁጭ ብለን እናውራ።
ዱላ ነው የማመጣው።
እውነት አንዴ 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 ተረጋጊና እሺ እወጣለሁ።
ውጣ። ውጣ።
እህትሽ የት ነው ያለችው?
ዱላ እመጣለሁ።
እህትሽ የት ነው ያለችው?
ትሰማኛለህ?
እህትሽ የት ነው ያለችው?
ዱላ ነው የማመጣው።
እህትሽ የት ነው ያለችው?
ምን አገባህ ስለ
እህትሽን ላውራ ፈልግ። እሺ አንዴ ቁጭ ብለን እናውራ። አንዴ ብቻ ቁጭ ብለን እናውራ።
ካሜራውን ውጡ፣ ከነ ካሜራችሁ ውጡ።
አስረዳሻለሁ እኮ አንዴ አንዴ ላስረዳሽ።
አንተ እኛ ቤት መጣችሁ ውጡ።
እህቴ እሺ በይ።
ምንድን ነው? ይኸው እዚህ ጋር ቁም፣ አስረዳኝ።
እኮ ቁጭ በይና እናውራ።
አልቀመጥም፣ አስረዳኝ። ምንድን ነው የፈለከው?
እባክሽ አንዴ
እኮ ምንድን ነው የፈለከው እዚህ?
አንቺና እህትሽን ልረዳችሁ ነው የመጣሁት። ያላችሁበት
እኛ ማንም ሰው አይረዳንም። ማንም ሰው አንፈልግም። ራሳችን ችለን እየኖርን ነው። ውጡ።
አውቃለሁ። ይኸውልሽ ብዙ ነገር እንደደረሰባችሁ አውቃለሁ።
እባክህ ውጣልን።
ያሳለፋችሁትን ህይወት እንዳለ አንዴ ቁጭ ብለን ብናወራ አይሻልም?
ፖሊስ ነው የምጠራው። ውጣልን።
ይኸውልሽ አንዴ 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 ብቻ ተረጋጊልኝ።
ምንድን ነው የምፈልገው?
ላስረዳሽ እንፈልገው አንዴ ብቻ አስቀምጪ።
እኮ እዚህ ጋር ቆም አስረዳኝ።
ውሃም እንድታጠጪኝ እፈልጋለሁ። አንዴ ቁጭ ብለን እናውራ።
ቁጭ በል ግን ቶሎ በል።
የሰማሽኝ?
እኛ ማንም ሰው
እሺ፣ ቁጭ አረፍ በይልኝ። ይኸውልሽ እህቴ ስለ እናንተ አንዳንድ ነገር መረጃዎችን ሰምቼ ነው የመጣሁት። አንቺ እህትሽም ያላችሁበትን ሁኔታ አውቃለሁ። እኔ ደግሞ የበለጠ ስለ እናንተ ማወቅም ስለምፈልግ ነው።
ይኸውልህ እኛ ማንም ሰው እንዲረዳን አንፈልግም። ማንም ሰው አንፈልግም። በቃ እኛ ቤታችን ዝም ብለን መኖር ነው የምንፈልገው። እባካችሁ እየመጣችሁ አብብጡን።
እህትሽ የት ሄዳ ነው? እሺ የት ሄደች?
የላችም እህቴ። በቃ የለችም።
እዚህ ውስጥ ነው የምትኖሩት?
አዎ።
በጣም የሚያሳዝን ነው። እንግዲህ ውድ ቤተሰቦቼ ያው በኋላ ላይ እንግዲህ በቪዲዮ ይሄ ሁሉን ነገር ትረዱታላችሁ ብዬ አስባለሁ። እንደዚህ ነው ለው direct ያለውን ነገር ለእናንተ ከመንገር ከእነሱ አንደበት ትንሽ ብትሰሙት ይሻላል ብዬ ነው ያለውን ሁኔታ እንዳለ። እስኪ ለማንኛውም እንግዲህ ውድ ቤተሰቦቼ ያሉትን ነገሮች ከእሷ ጋር ለመጫወትም ለማስረዳትም ጥረት አደርጋለሁ። እዚህ እንግዲህ ቤት ውስጥም ያው እሳቶች ምናምን ስላለ ጭስም ስላለ ትንሽ የማቃጠል ስሜት አለው። ለማንኛውም እህቴ ምናልባት በረንዳ ላይ ቁጭ ብለን መነጋገር፣ ውጭ ላይ መነጋገር የምንችል ከሆነ ከአንቺ ጋር እያወራን እንጠብቃትና ከእህትሽ ብዙ ነገር ስለ እናንተ ብዙ ነገር ይዤ የመጣሁት ነገር አለ። ከእናንተ መስማት የምፈልገው ነገር አለ።
እህቴ ካወራታችሁ ሞክሯት።
እሺ ወጥተን ማውራት እንችላለን እኔና አንቺ። እሺ። እንግዲህ ውድ ቤተሰቦቼ ያው እንዳያችሁት ውስጥ ላይ ለማውራት ትንሽ አይኔንም እያቃጠለኝ ነበርና ጭሱ እንዴት ተላምዶት እየኖሩ እንደሆነ አላቅም። የነበሩበት ሁኔታ አለ። አሁን ላይ ደግሞ ያሉበት ሁኔታ እጅግ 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 ከምላችሁ በላይ በጣም የሚያሳዝን ነው። ማለት እንዴት ብዬ መግለጽ እንዳለብኝ ራሱ አላቅም። ለማንኛውም እህቴ ያው ያላችሁበትን ህይወት ለማጥላላት ለማንቋሸሽ ምናምን ሳይሆን እኔ የመጣሁበት ዓላማ አለ። እናንተ አላችሁበት የተባለውን ነገር የሰማሁት ነገር አለ። ከዚህ በፊት ትኖሩበት የነበረው ህይወት ምን እንደሚመስል ከእህትሽ ጋር አባታችሁ ቤት እየኖራችሁ በነበረበት ሰዓት ላይ ምን አይነት ህይወት እንድትኖሩ እንደነበረ አውቃለሁ። ከዛ በኋላ እህትሽ ትዳር ውስጥ ከገባች በኋላ ነገሮች ምስቅልቅል እንዳሉና እናንተም ደግሞ አሁን ለምትኖሩት ኑሮ እንደተዳረጋችሁ ሰምቼ ነው የመጣሁት። እና ያው ያሉትን ነገሮች ከመጀመሪያ ጀምረሽ ብታጫውቺኝ ደስ ይለኛል። ሁሉንም ነገር እንድናወራበት ስለምፈልግ ነው። እስኪ በመጀመሪያ ከትውውቅ እንጀምርና አንቺን ማን ልበል?
ኤደን እባላለሁ።
እሺ ኤዱዬ፣ ያው ትምህርትሽንም እንዳቋረጥሽ ምናምን ቅድም ነግረሽኝ ነበረ። ቤት ውስጥ ትንሽ ድንብርብር ብለሽ ነበረ። ግን አሁን ስታይ የህግ አካላትን ስታይ በተለይ ዩኒፎርም የለበሱትን የህግ አካላት ካየሽ በኋላ ትንሽ ተረጋግተሽልኛል። ያሉትንም ነገሮች ለማስረዳት ፈቃደኛ ሆነሻል። እኔም መጀመሪያ ከመግባቴም በፊት ልኪያቸው የነበሩ ሰዎች ነበሩ። አካባቢውን እንዲያጣሩ ምንም አይነት ነገር እንደሌለ እንዲያጣሩልኝ ብዙ ሰው ልኬ ነበረ። እነሱን ሰዎች ካየሽ በኋላ ትንሽ መወናበድ እንደነበረብሽ፣ ምክንያቱም ያ በፊት ያሳለፋችሁት ህይወት አንቺ ላይ ተጽዕኖ እንዳደረገብሽ አውቃለሁ። እስኪ ሄዱ አባትሽ ቤት እየነበራችሁ ምን አይነት ህይወት ነበር እያሳለፋችሁ የነበረው ከእህትሽ ጋር?
በጣም ጥሩ ህይወት ነበር እንደሰማኸው። እኛ ያው በቃ በጣም ደስተኞች ነበርን። ጥሩ ህይወት ነበር የምንኖረው። ያው እንደምታይም በቃ ያው እንግዲህ ዝቅ ብለን ነው እየኖርን ያለ ነው።
ምንድን ነው የተፈጠረው?
ብዙ ነገር ነው የተፈጠረው በእኛ ህይወት ውስጥ። ለዛም ነው አሁን ቅድም ስትመጡ እኛም ሰው የጠላ ነው። አሁን እኛ ማንንም ሰው አንፈልግም። በቃ እንደዚህ መኖር ነው የምንፈልገው። ሰው ነው እንደዚህ ያደረገን። ገባ? በቃ እኛ እንደዚህ እንድንሆን ያደረገን ሰው ነው። ስለዚህ በቃ እንደዚህ ነው የምንፈልገው እኛ ማንም ሰው ማየትም ማንም ሰው እንዲረዳን አንፈልግም። አሁንም የህግ አካላት ስላሉ ነው እናንተ እንዲቀረብን ነው እንጂ ምክንያቱም በቃ ያው አባቴም እንደዚህ ለመሆኑ እኛም እንደዚህ ለመሆናችን ቤተሰባችንን ሁሉ ያሳጣን ሰው ነው። የውጪ ሰው ነው እንደዚህ ያደረገን። ስለዚህ በቃ ያው እንደምታይን እዚህ ቆሻሻ ላይ እየኖርን ነው አሁን።
ራሳችሁ ራሱ አግላችሁ በእንደዚህ አይነት ደረጃ ላይ ማንም ሌላ ቤት እንግዲህ የለም። አካባቢያችሁ ላይ እንደማየው ያላችሁበትን ቦታ ደግሞ ጫካም ነው ገደላማ ነው ምናምን በጣም የሚያስፈራ ሁኔታዎች ነው ያሉት። ይህን ሁሉ ተቋቁማችሁ ነው እየኖራችሁ ያላችሁት። እኔ ያላችሁበትን ሁኔታ ሳላደንቅ አላልፍም። አንደኛ እንጃ የሰው ልጅ በእንደዚህ አይነት ሁኔታ ላይ ከዛ ደረጃ ወርዶ በእንደዚህ አይነት ሁኔታ ላይ ሲኖር ማየትም ያማልም ይከብዳል። አውቃለሁ፣ ሁሉን ነገር እረዳለሁ። እስኪ ሄዱዬ ቀለል አድርገሽ እንደ ወንድምሽ እያየሽ እንድታጫውቺ የሚፈልጋቸው ነገሮች አሉ። ምንድን ነው የተፈጠረው ቤተሰቦቹ ላይ እናንተ እንደዚህ ለመሆናችሁ? እኔ የሰማሁት ነገር አለ፣ ግን audience ም እንዲሰማና እንዲያውቅ የምፈልጋቸው ነገሮች አሉ። ምንድን ነው በእናንተ ህይወት ውስጥ የተከሰተው ነገር ምንድን ነው? ምን ይመስላል?
ያው ይህ ነገር የሆነው እህቴ ስታገባ ነው። ያው ሳታገባ በፊት ጥሩ ኑሮ ነበረ። አባቴም በጣም ጥሩ ሰው ነው። ያው ብዙ ሰው የሚያግዝ ሰው ነው። ያው ጥሩነቱን የዋህነቱን ብዙ ነገሩን ተጠቅሞ ነው እሱንም ለሞት የዳረጉት፣ እኛንም እንደዚህ ያደረጉት። ጥሩ ነው ሰው፣ ጥሩ ሰው ነበር። በቃ አባቴ በጣም ሰፈር ላይ ብጠይቅ አባቴም በቃ ሁሉም ሰው እንዴት አሁን still አሁን ድረስ በቃ በጣም የሚያዝኑት ሰው ሲነሳ፣ ግን በቃ እህቴ ካገባች በኋላ ያገባችው ሰው ነው እኛን እንደዚህ ያደረገ። በጣም ክፉ ሰው ነው። ክፉ ነው በጣም በቃ በጣም መጥፎ ሰው ነው። ያው እኛ እንደዚህ አድርጎናል።
ምን ይመስል ነበር? እስኪ እንዴት ነው ማለት እህትሽ ካገባሽ በኋላ ወደ እናንተ ቤት ነው ባሏን ይዛ የመጣችው ወይስ ምን ነበር የተፈጠረው? አንቺ እስከ አባትሽ ጋር ነው የምትኖሪው፣ እናታችሁም ያው በልጅነታችሁ እንዳጣችሁ ነግረሽኛል። ግን እንዴት ነው እስኪ ከዛ በኋላ የነበረው ነገር እህትሽ ካገባሽ በኋላ የሁሉ ነገር ምስቅልቅል እንዴት ሊፈጠር ቻለ?
ያው አባታችን እዛ እንዲኖሩ ነው የፈለገው። ቤት ውስጥ እንዲኖሩ ማንም ስለሌለ በጣም ትልቅ ግቢ ነው የነበረ። ከነገሩ በጣም ትልቅ ግቢ ነው የነበረ። እኛ ብዙ ነገር ነበረ። የሚያክል ግቢ ብቻችን እኔና አባቴ ከምንኖርበት ተብለው እነሱ እዛ እንዲመጡ ተደረገ። ያው እነሱ ግን በቃ እንደምታየው በጣም ክፉ ሰው፣ አባቴ ያለውን ሁሉ ነጥቆ እኛንም ጎዳና ጥሎናል። ጎዳናም ጥሎ ምንም አይመስለውም በቃ።
አባትሽም የሚሰራቸው ቢዝነሶች ነበሩት ምናምን ነገር አይደለ? ብዙ የሚሰራቸው ስራዎች ነበሩ። እነሱ ነገሮች እስከምን ደረሱ?
እኛ ምንም የምናውቀው ነገር የለም። አሁን እንዴት የሁሉ ነገር ባንዴ እንደዚህ እንደሆነ ራሱ አናውቅም። ቀስ በቀስ ያለን ነገር እያጣን ብዙ ነገራችን እየሆነ እንደዚህ ሆነ ነው። በቃ አሁን የሆነ ሰዓት ላይ ማጣታችንን ብቻ ነው በቃ የምናውቀው። አሁን ምንም ያልገባን ነገር እኔ እንዴት እንደዚህ እንደሆነ ብቻ እኔ እስቲ እህቴ ታውቅ ይሆናል። እኔ ግን እስካሁን ድረስ ምንም የገባኝ ነገር የለም።
ምናልባት እስኪ ማለት ሄዱዬ ምናልባት ካላስጨነኩሽ አቶ ባህሩ ወይም አቶ ኤፍሬም የሚባል ሰውዬ ሰምተሽ ታውቂያለሽ?
በጣም ነው የምጠራቸው፣ እጠራቸዋለሁ፣ በጣም እጠራቸዋለሁ።
ሄዱዬ ተረጋጊ። እኔ እንድትሆኚ አይደለም እኮ እንትን ያልኩሽ። ጥያቄም ከደበረሽ ይቀራል፣ አስቀረዋለሁ፣ ችግር የለውም። ግን እኔ አሁን እነሱ ካደረሱባችሁ ነገር እናንተን ለመታደግ ነው የመጣሁት።
ክፉ ናቸው፣ በጣም ክፉ ሰዎች ናቸው እነሱ። እነሱ ናቸው እንደዚህ ያደረጉን።
ማን ነው? አቶ ኤፍሬም ነው አቶ ባህሩ ነው?
ሁለቱም።
ሁለቱንም በደንብ ታውቂያቸዋለሽ?
ያው እኛ ቤት መጡ ነበር።
ሁለቱም ይመጡ ነበር እናንተ ቤት?
አዎ።
እሺ እህትሽስ አቶ ባህሩን ያገባችሁ አይደለ?
አዎ፣ የአቶ ባህሩ ሚስት ነበረች።
ከዛ በኋላ ምንድን ነው እንዴት ከእህትሽ ጋር ተግባቡ ምናምን የምታውቂው ነገር አለ?
አባቴ ነበር ያግባባቸው እነሱ።
አባትሽ ከአባትሽ ምክንያት የተዋወቁ?
እሷ ያው ብዙም ከሰው ጋር ስለማትሄድ ምናምን በቃ አባቴ እንድታገባ ፈልጎ የመጀመሪያ ልጅም ስለሆነች እሷን አቶ ባህሩ ዳራት። ግን አቶ ባህሩ መጥፎ ሰው ነው።
ማለት ሄዱ እንዴት እንደዚህ ልትቻልሽ? መጥፎ ነው።
አሰቃይቷታል። በቃ በጣም ነው ያሰቃያት። አቶ ባህሩ መጥፎ ነው።
ምንድን ነው
በጣም አሰቃይቷታል። በቃ በመጀመሪያ አትፈልግም የገባችው፣ ምንም ደስተኛ ህይወት አልኖረችም። ከዛ በኋላ እሱ የሚፈልገው ገንዘብ ነው። በቃ አባቴን ገንዘብ ብቻ ነበር የሚፈልገው።
ምንም ሳይግባቡ ነው የተጋቡት?
አልተግባቡም። ምንም ትንሽ ቀን ነው ያውሉት መሰለኝ። ያው እንዴት እየተገናኙ እንደነበር አላውቅም።
ታዲያ እንዴት እህትሽ አባትሽ ያመጣላትን ባል እሺ ብላ ተቀበለች?
ያው አባቴን ለማስደሰት ብላ ነው። አባቴ ታማሚ ስለነበረ በቃ አባቴ እንዳይሞትባት ብላ እሱን ለማስደሰት ስትል ትችላለች። ያው የመጀመሪያ ልጅ ደግሞ ታውቃለህ፣ አባቴ ደግሞ በጣም ለእሷ ትልቅ ፍቅር የነበረው በቃ እሱን ማሳዘን ስላልፈለገች እሺ ብላ ገባች። ግን ያው አቶ ባህሩ ምንም ፍቅር አልነበረውም፣ አውቆ ነው። ያው ቀስ በቀስ እንዳየው የአባቴን ሀብት ነጥቆ ነጥቆ አባቴንም ያው እህቴን ሲያሰቃይ አባቴም ሲያይ በቃ ልጄም እኔ ነኝ እንደዚህ ያደረኳት በራሴ እጅ ብሎ ነው በቃ በስቃይ የሞተው። ስኳር ምናምን ነበረበት፣ ደም ግፊት ነበረበት። አውቆ አቶ ባህሩ ራሱ ይሄ ነገር እንዲነሳ አድርጎ በጣም እንዲሰቃይ ያደርገዋል፣ ቶሎ እንዲሞትለት። ያው በቃ እንግዲህ ተገላገለው። ያለውን ሁሉ ነገር ወስዶ እየኖረ ነው። ግን ደግሞ አንድም ቀን አልሆነ ይበቀለዋል፣ አለቀው።
አይዞሽ ሄዱዬ፣ እኔም ይኸውልሽ አንቺም ፍትህን እንድታገኝ ነው። አንደኛ አንቺም እህትሽም ፍትህ ማግኘት አለባችሁ ብዬ ስላመንኩ ነው። እንደገና ደግሞ የተነጠቃችሁት ብዙ ነገር እንዳለ ስለ እናንተ መረጃ የሰጡን ሰው ምናልባት ውድ ቤተሰቦቼም ለእናንተም ለመናገር ያክል መረጃውን እነሱን ያካፈሉን ሰዎች ፍቃደኛም ስላልነበሩ በካሜራ ቀርጬ እነሱን እዚህ ላይ ማግኘት ማስገባትም አልቻልኩም። ግን ሲሰጡኝ መረጃውን ትንሽ እየተጠራጠርኩበት የነበርኩበት ሁኔታ ነበረ። ምክንያቱም ስለ አቶ ባህሩ የተወሰኑ መረጃዎችን ለማጣራት ጥረት እያደረግን ነበረ። እህል ነጋዴ ነውም ስለተባለ በእህል ንግድ ላይ የተሰማራ አቶ ባህሩ የሚባል ሰው አለ ብለን ብዙ ሰዎችን ለማጣራት እየተንቀሳቀስን ባለበት መረጃ ላይ ስለ ባለቤቱ መረጃ የሚያውቅና ባለቤቱ በምን አይነት ሁኔታ ላይ እንዳለች እና በጣም አይምሮውንም እየነካው እንደነበረ የነገረን ሰው አለ። ወንድሜ በዚህ አጋጣሚ ያው ቪዲዮ ላይ ባትገባም አንተም ማመስገን ስላለብኝ በህዝብ ፊት ላመሰግን ስለምፈልግ ነው። እንግዲህ ዛሬ ትልቅ ስራ ሰርተሃል ብዬ አስባለሁ። እነሱ የሚሰጡ መረጃ ምንም አይነት ጠቃሚና ምን ሊሆን እንደሚችል አላውቅምና ብቻ ትልቅ ስራን የሰራኸው ከልብ አድርጌ ላመሰግን እፈልጋለሁ። እንግዲህ ኤዱዬ እስኪ አቶ ባህሩን በቅርብ እንግዲህ ቤተ እናንተ ጋር የሚኖር ከሆነ ብዙ ነገር ስለሱ ታውቂያለሽ ብዬ አስባለሁ። የንግድ ስራ ውስጥ ከመግባቱ በፊት እህትሽን ከማግባቱ በፊት በምን ነበር የሚተዳደረው?
ዝም ብሎ ድለላ ነገር ነበረ። ድለላ ነበር የሚሰራው። ከዛ በዛው ነው እህል ላይ የገባው።
ታዲያ ድለላ የሚሰራ ከሆነ ከአባትሽ ጋር እንዴት ሊተዋወቁ ቻሉ?
እኔ አልገባኝም እንዴት እንደሆነ እንደሚተዋወቁ አላውቅም። ግን ያው ጥሩ ሰው ነበር እኮ መጀመሪያ። አሁን እህቴን ሳያገባ በፊት ቤትም ሲመጣ ምናምን ጥሩ ሰው ነው። እኔ ከዛ በኋላ ምን እንደቀየረውም አላውቅም። ግን በቃ ይመስለኛል የመጣበት ዓላማ እህቴን ወዷት አይመስለኝም።
እህትሽን ወዷት ሳይሆን ያላችሁን ሀብት
አዎ በቃ እሱ በዚህ ይጠቀም ነው። አባቴንም ያው አባቴ ደግሞ ሰው በጣም ይወዳል። ያው ሲያየው መልካምነቱን ምናምን ሲያየው በቃ ይሄ ነው ለልጄ የሚሆነው ብሎ ነው።
እና ከዛ በኋላስ እሺ ምንድን ነበረ? እንዴት ዋልሽ? ሰላም ነው? እንዴት ዋልሽ? ሰላም፣ እንዴት ነሽ?
ምንድን ነው?
አንዴ ከእህትሽ ጋር የሆነ ጉዳዮች እየተጨዋወትን ነበር። ተረጋጊና እስኪ ቁጭ በይ።
አባቴ ምንድን ነው? ምን ፈልጋችሁ ነው?
አንድ አይ ከአንቺ ማወቅ የምንፈልገው መረጃ ስላለ ነው። በእናትሽ እህቴ አንዴ ተረጋጊና ቁጭ በይ።
ምንድን ነው የምታውቀው?
አንቺ ስላለሽበት ሁኔታ፣ አንቺ እህትሽም ስላላችሁበት ሁኔታ ማወቅ ስለምፈልግ ነው።
ማለት እኛ ማን እወቅልኝ አልኩ አባቴ ማን እኮ ነው።
ይኸውልሽ እህቴ ተረጋጊልኝ፣ ሁሉን ነገር አስረዳሻለሁ። ሁሉን ነገር ብቻ አረፍ በይ።
ምንድን ነው የምታስረዳኝ? እባክህ እኛ በቃ ሰው አንፈልግም።
ሁሉን ነገር ነው የመጣሁበት።
እኛ ራሳችን ህይወት እየኖርን ነው።
ይገባኛል ያላችሁበትን ነገር። በእናትሽ አንዴ ተረጋጊልኝ ኤዱዬ፣ ሁሉን ነገር አስረጃት አንቺ።
የማስረዳው ነገር የለም።
ተረጋጊ። ቆይ ይኸውልሽ እነሱ ጥሩ ሰዎች ናቸው። ይኸውልሽ የፖሊስ አካላት አሉ። እነሱ መጥፎ ሰዎች አሉ ማየታቸው እነሱ አሉ የፖሊስ አካላት ናቸው።
እህቴ እባክሽ እኛ የምንኖረው ህይወት ይበቃናል። ከዚህ በፊት
ይኸውልሽ አንዴ ተረጋጊና ቁጭ በይ እባክሽ፣ አንዴ ተረጋግተሽ ቁጭ በይ።
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ይኸውልሽ ቃል ኪዳን ከሄዱ ጋር ብዙ ነገር እያወራን ነበረ። አቶ ባህሩ እናንተ ላይ ምን እንዳደረሱባችሁ
የእሱን ሰውዬ ስም እባክህ እንዳጠራብኝ
አይደለም። ይኸውልሽ እንድትረጂኝ እፈልጋለሁ። ምን እንደደረሰባችሁ እያንዳንዱን ነገር አውቃለሁ። ይኸውልሽ አሁን እኔ እነሱን ለህግ አሳልፎ ለመስጠት መረጃ እየሰበሰብኩ ነው ያለሁት። እናንተ ጋር ደግሞ እነሱን ሊጥል የሚችል ወይም ደግሞ አንቺ የምትፈልጊው ፍትህን አይደለ? ይህ ሁሉ ነገር የደረሰብሽ እንግዲህ በሱ ነው። በእርግጥ ልትወጂው ትችያለሽ፣ አላውቅም። ግን ይህ ሁሉ
እባክህ ብችል የእሱ ስም አታንሳብኝ። በቃ ልታወራኝ ትችላለህ፣ ሌላ ነገር ግን እባክህ እንዳታነሳብኝ።
እሺ፣ አላነሳም። ቃል ይኸውልሽ፣ አላነሳም፣ አላነሳም ቃል ይኸውልሽ፣ ግን እኔ የምፈልገው ታውቂያለሽ፣ ስለ እነሱ የምታውቂው እንዳለ መረጃ ከሰጠሽኝ አንደኛ እናንተም ካላችሁበት ኑሮ ተነስታችሁ የተነጠቃችሁትን ሀብት ንብረት ተመልሶ የአባታችሁን ደም ክሳችሁ ወደ ቤታችሁ እንዲገቡ ነው አላማዬ።
ከዚህ በኋላ እኮ ምንም ህይወታችን እኮ የሚስተካከል ነገር እኮ የለም።
እመኚኝ፣ የሚስተካከል ነገር ነው። ምንም የተበላሸ ነገር የለም። ገና ወጣቶች ናችሁ፣ ብዙ ተስፋ
እኔ እህቴን ይዤ እኮ ጎዳና የወጣሁት እኮ አይተሃል። እኛ የምንኖርበትን ቤት ልታሳይ ትችላለች፣ ግን እባክህ በቃ እኛ የምንኖርበት ይበቃናል።
አይቼዋለሁ በደንብ ሁሉ ነገር አይቼዋለሁ። አዎ። ይኸውልሽ እዚህ ጋር የምታያቸው ከካሜራ ጀርባ የምታያቸው እንዳለ የህግ አካላት እናንተን ለመርዳት ነው።
ከዚህ በፊት የተሰቃየ ነው ይበቃናል።
እናንተ አላችሁበት የተባለውን ቦታ አጠያይቀን እናንተ ሰው እንዳያገኛችሁ እንደዚህ ርቃችሁ ጫካ ውስጥ ይህንን የመሰለ ቤት ሰርታችሁ ምን አይነት ህይወት እየኖራችሁ እንደሆነ አውቃለሁ። በተለይ ደግሞ ክረምት ነው አሁን ያለንበት። ምን አይነት challenge
ከዛ የተበረቃቀሰ ህይወት ከመኖር ይሄን አየር፣ ይሄን ቆሻሻ፣ ይሄን ህይወትን ብትኖር ይሻላል። ያን ሀብታም ሀብት ለአንተ ምንም አያደርግልህ። ሀብት ህይወትህን ያጠፋል። አባቴን ያጣሁት በሱ ሰውዬ ምክንያት ነው። ስለዚህ እባክህ ተወኝ፣ እኛ እንኖርበት በቃ።
ቃልዬ ይኸውልሽ፣
እኔ አሁንም ማንንም ማስቸገር አልፈልግም። እሷ ማኖር አቅተኝ፣ ትምህርቷን አቋርጣለች አውቃለሁ። ብዙ የተጎዳነው ነገር አለ፣ ግን እባክህ ተወን በቃ።
ይኸውልሽ ቃልዬ፣ አንዴ አንዴ ስሚኝ። እኔ እንድትሰሚኝ የምፈልገው ታውቂያለሽ፣ እኔ ማወቅ የምፈልገው ስሙን አልጠራው፣ የሚደብርሽ ከሆነ ተወዋለሁ፣ ችግር የለውም። ግን ስለ እሱ ሰው መረጃ እንድትሰጪኝ ነው። ምክንያቱም አንቺ የምትሰጪኝ መረጃ እንዳለ ይጠቅመኛል። ይሄን ሰውዬ ለህግ አሳልፎ ለመስጠት ፍትህንም ለማስፈን እያንዳንዱ አንቺ የምትሰጪኝ ነገር ይጠቅመኛል። እባክሽ ባላስቸግርሽ ከሆነ ማለት ነው ከመጀመሪያው ጀምረሽ አባትሽ እንዴት አድርጎ ከአቶ ባህሩ ጋር ሊያስተዋውቅሽ እንደቻለ፣ ከዛስ አንቺ እንዴት ብለሽ ወደ ትዳር እንደገባሽ እያንዳንዱ ነገር ብትነግሪኝ ደስ ይለኛል።
ያ ጨካኝ አረመኔ ሰውዬ ባለቤቴ ነበር። እኔ ፈልጌ ሳይሆን የተጋባሁት በቤተሰቦቼ የመጣ አባቴ እኔ ሳልወድ ነው ያጋባኝ። አቶ ባህሩ ደግሞ በጣም ጓደኛሞቾች ነበሩ ከአባቴ ጋር። አባቴ ብዙ ንብረትና ብዙ ሀብት አለው። ለአባቴ ስል አባቴ ብዙ አሰቃየኝ። ማለት እሱን ካላገባሽ ምናምን እያለ ምን እንደሚያደርግለት ግን እኔ አላውቅም። ግን ከጊዜ ከጊዜ በኋላ የሚያመጣልኝ ስጦታ በብዙ ነገር ያታልለኝ ነበር እና የሚወደኝ ሁላ ይመስለኝ ነበር። ከዛ ከጊዜ በኋላ ከሱ ጋር ተጋቡ።
በእድሜ ግን አትገናኙም ነበር አይደል?
እሱ በጣም ታላቅ አባቴ የሚሆን ሰውዬ ማለት ትልቅ ነው እና ለአባቴ ስር ያን ሰውዬ አገባሁት። ካገባሁት በኋላ ቤት ውስጥ የሚፈጠረው ህይወት ሁላ በጣም ነበር የሚያስጠላኝ። ህይወቴን ነበር የተፈጠርኩት የሚያስጠላኝ እና ከጊዜ በኋላ ደግሞ ልጅ እንውለድ ስለኝ እኔም ልጅ መውለድ አልችልም፣ መሀን ነኝ። በሱ ምክንያት አባቴ ንብረት አለው አይደል? ንብረቱ ወደ ራሱ እንዲያዞርለት መሀን መሆኔን አያውቅም ነበር።
ማነው የማያውቀው? አባትሽ ነው ባለቤትሽ?
አባቴም አያውቅም። ለሱ ተናገርኩ፣ ለባለቤቴ ማለት ነው። ሲያስፈራራኝ የነበረው የአባቴን ንብረት በራሱ ስም እንዳዞርለት፣ በራሴ ስም ነበር የአባቴ ንብረት ማለት ነው። ግማሹን እኔ አላውቅም ስለሱ።
የምታውቂውን ነገር ብቻ በርትተሽ እንድትነግሪኝ የምፈልገው ይሄ
በቃ ስለሱ እኔ እንጃ። እና የራሱን ንብረት እንዳዞርለት ነበረ። መሀን መሆንሽን ለአባትሽ ሳልናገርልሽ የምልሽን ነገር ታደርጊያለሽ ብሎ እያስፈራራኝ ነበር ከጊዜ በኋላ።
አንቺ ታዲያ አባትሽ ይሄን ነገር ቢያውቅ ምን ችግር አለው? ማለት ይሄ እኮ ፈጣሪ ስላልፈቀደ ነው አይደል?
አባቴ ልጅ እንደወልድና አንድ ልጅ በቃ እኔና እህቴ ብቻ ነን ያለን። ልጄን በልጄ ማየት እፈልጋለሁ ብሎ ነበር እና እናታችን የለችም በህይወት። አባቴ ደግሞ እኔ ልጅ እንደወልድ ይፈልጋል። ያን ሀሳቡ እንዳሳካለት ብዬ ያን ሰውዬ አገባሁት። ማለት ብዙ ጊዜ ጨቀጭቀኝ ነበር። እኔ የምትፈልጊ ከሆነ አግቢና ልጁ ልጅ ነበር ያለው። መሀን መሆኔን ደግሞ ካወቀ አባቴ በጣም ይጎዳብኛል፣ ይሞትብኛል። ያኔ የፈራሁት ነገር ደግሞ አልቀረም። በመሀል ላይ አባቴ ያረፈ። ሰውየው ሲያስፈራራኝ ማለት ነው። ያን ነገርም ሳይናገር አባቴም ሳያውቅ በመሀል አለ እና ያ ጨካኝ አረመኔ ሰውዬ የኔን እንዳለ የአባቴን ውርስ በእኔ ስም የነበረውን በራሱ አደረገ። እኔና እህቴ በጎዳና ነው የወደቅነው። አንድ ከይሲ ኤፍሬም የሚባል የእሱ ጓደኛ አለ። ከሱ ጋር ሴቶችን በጣም ሴት ሱሰኛ ነው ኤፍሬም የሚባለው ማለት ነው። በጣም ቤታችን በሴትና በመጠጥ ብቻ ነበር እንትን የተባለው። ተገለን የነበረው እኛ የተገለልነው እኔና እህቴ ብቻ ነው፣ ብቸኛ ነን።
አንቺ እያለሽ ነው ሌላ ሴቶች ይዘው የሚመጡት ቤት ውስጥ?
አዎ ብዙ ሴቶች ነበር እየቀያየረ የሚያመጣቸው። ቤቱን መፈንጫ ነበር ያደረጉት። ከጊዜ በኋላ እኛን አስወጣን። ሁሉም ነገር ንብረቶች ሁሉ በእጁ ባረገ በኋላ እኔን አልፈልግሽም አለኝ። ግን ህይወቴም ተበረቅሶ እንዲቆም
ሲጀምርስ ምን አይነት ህይወት ነበር የምትኖሩት? አንቺ እዛ ቤት ውስጥ ሆነሽ እንግዲህ ባለቤቴ ነው ብለሽ ያሰብሽው ሰው ሌላ ሴት ይዞ እየመጣ ቤት ውስጥ እንደፈለገው እየፈነጨ አንቺም ያንን ነገር ተቋቁሞ መቀመጥም እኮ በጣም ከባድ ነገር ነው አይደል?
እኔ ለአባቴ ስል ችዬው ነበር ሁሉንም ነገር። ማለት አባቴ በሕይወት እንዲኖር የሚፈልግ ነበር።
ይህ ነገር እየተደረገ የነበረው አባትሽ በህይወት እያለ ነው?
ሴቶችን አመጣም ነበር እዛ ቤት ብዙ ጭካኔ ነበር። ያው ይሄን ቤት በስሙ እንዳዞርለትና ንብረቶቹን ሁላ በስሙ እንዳዞርለት በጣም ጨቅጭቆኝ ነበር። ከጊዜ በኋላ የሆነ ለማስተካከል እየሞከርኩ ነበር፣ ለአባቴም ስም ማለት ነው። ያው መሀን መሆኔን አባቴ እንዳያውቅ እያልኩ እሱ ካወቀ ለምን ይጎዳብኛል? የእሱን አይን እያየሁ እኔ መኖር አልቻልኩም። ደስተኛ ሆኜ ነበር አባቴ ፊት መቀርብ ነበር።
ቃል ትንሽ ያልተገለጸልኝ ነገር ማለት አባትሽ ሀብት ንብረቱን እንዳለ በአንቺ ስም ማዞር የፈለገበት ምክንያት ምንድን ነበረ? ማለት የአባትሽ ቤት ነው፣ የአባትሽ ንብረት ነው፣ ሀብቶች ናቸው። ያ ደግሞ ውርስ የሚሆንም ከሆነ ሁለታችሁም እህትማማቾች እንደመሆናችሁ መጠን የሁለታችሁም ሀብት ንብረት ነበር መሆን የነበረበት። በአንቺ ስም ብቻ እንዲዞር የተፈለገበት ዓላማ ምንድን ነበረ?
ከቤቱ ታላቅ እኔ ነበር እና እኔ ብቻ ነኝ። አባቴ ሁሉንም ንብረት በእኔ እንዲሆን የፈለገው ለምን እንደሆነ አላውቅም። ከባለቤቴ ጋርና ከአባቴ ጋር የሆነ የተነካኩ ነገር ይኖራል መሰለኝ። አባቴ በጣም ነው የሚፈራው ባለቤቴ ማለት ነው።
አዎ ደግሞ እኔም ሲያስፈራራው ምናምን ሰምቼ አውቃለሁ። ብዙ ጊዜ ያስፈራራው ነበር። በስልክም አሁን እሷም ሳትኖር ብዙ ሴቶች ያወራል፣ ከብዙ ሰዎች ጋር ያወራል። በቃ እንደዚህ አድርጉ እንደዚህ አድርጉ ነው ማለት። እኔ ብዙ ጊዜ አሁን እየገባኝ ያለው ነገር ምንድን ነው፣ እህቴ ላይ እና አባቴ ላይ አልመሰለኝም ነበር የሁሉ ነገር። ብዙ ነገር ሲያወራ ሰማለሁ ብዙ ጊዜ እና ሳይሆን ውጪ ምናምን ብሎ ያስፈራራኛል፣ ብዙ ጊዜ ያስደነግጠኛል። ደግሞ አቶ ባህሩ እፈራዋለሁ በጣም በጣም ያስፈራ ሰው ነው። ብዙ ሰዎችን ያስፈራራል። እንደዚህ አድርጉ፣ በዚህ ሂዱ፣ እንደዛ ሆኖ በቃ ሁሉንም ሰው ሲያዝ ራሱ ግን ምንድነው በቃ እሱ የራሱ የሆነ ነገር ስላለው ሰዎችን እያዘዘ ይመስለኝ ነበር። ግን አሁን ሳስበው እንደዛ አይደለም።
ምናልባት እስኪ ሰምተሽ የምታውቂው ከአባትሽ ጋር በምን ጉዳይ ነበር የሚጨቃጨቁት? አባትሽንስ በምን ጉዳይ ነው የሚያስፈራራው?
እኔ በምን ጉዳይ እንደሆነ ምንም አልገባኝም። ግን በቃ ያልኩህን ነገር በቃ ነው።
እንደተገናኙና በምን እንደተነካኩ አላውቅም። አባቴ ከጊዜ በኋላ የሆነ ጊዜ ታስሮ ነበር። ግን በምን እንደሆነ እኛ አናውቅም። ከጊዜ በኋላ እያለ እያለ አባቴ ንብረቱን ሁላ በእኔ ስም አደረገው። ያ የተረገመ ሰውዬ ደግሞ ንብረቱ ሁሉ በእኔ ስም እንደሆነ ያውቃል መሰለኝ።
ግን በቃ ያልኩህን ነገር ማታደርግ ከሆነ ምናምን ነው የሚለው ሁሌ። ያልኩህን ነገር የማታደርግ ከሆነ፣ እንደዚህ የማታደርግ ከሆነ የማደርገውን አውቃለሁ። አባዬም ደግሞ ይለምነዋል። ቆይ ተረጋጋ፣ እንደዚህ አይደለም እኔ ያስተካክላለሁ ምናምን ብሎ ያውቃል። እኔ እንደዚህ ሲሆኑ ሰምቼ አውቃለሁ። ግን ምንድነው በምን ጉዳይ እንደሆነ ምንም ግን ያልኩህን ነገር አድርግ ምናምን እያለ ነው የሚያስፈራራው። እንዴ በጣም እንደ ትንሽ ልጅ እኮ ነው የሚያስፈራራው አንዳንዴማ። ግን ያው አባቴ በጣም ትሁት ሰው ነው።
ታላቅ እኮ ግን እኮ አባታችን ነው። ግን እንደ ሕፃን ነው የሚፈራው ማለት ነው፣ እንደ ትልቅ ሰው
ያው እኔ ግን በዛው ያው አባቴ ያው ልክ በጣም ትሁት ነው፣ ሰዎችን ያከብራል። በቃ ሰዎችን ማስቀየም ስለማይፈልግ ምናምን ያው ከአክብሮቱ የተነሳ ነው ብዬ ነበር የማስበው። ግን እኔ በዚህ ልክ እየመሰለኝ አይደለም አሁን ላይ ሳስበው። ያው በሰዓቱ እንዴ እንደ ትንሽ ልጅ እንደዛ እያመናጨቀ እኮ ነው የሚያወራው። ልክ ያልሆነ አነጋገር ነው የሚያናግረው። እሱም ብቻ አይደለም ጓደኛውም ቢሆን እንደዚህ አይደለም። በጣም ክፉ ሰው ነው። የሚያደርጉት ነገር በጣም አስቀያሚ ነው። ከእነሱ የማይጠበቅ ነው። በቃ ትልቅ ሰው የማይጠበቅ ነገር ነው የሚያደርጉት።
ምናልባት የምታውቁት አባታችሁ የቅርቤ ሰው ነው ብሎ ሊያማክረው የሚችል እናንተ ልጅ ስለሆናችሁ ደብቋችሁ ሊሆን ይችላል። በእነሱ መካከል ያለው ግጭት ወይም ደግሞ አቶ ባህሩ በምን አይነት ነገር አስሮት ይህን ሰውዬ መጫወቻ እንዳደረገው አንቺንም አሳልፎ እንዲሰጠው እንድታገቢ ሀብት ንብረቱን ሊጠቀልል የቻለበት የሆነ ምክንያት ይኖረዋል ብዬ አስባለሁ። እኔ ይኸውልሽ ቃልዬ ኤዱም እንድትረዱኝ የምፈልገው ስለ አቶ ባህሩም ስለ አቶ ኤፍሬምም ብዙ መረጃዎችን እየሰበሰብኩ ነው ያሉት። እያንዳንዱ ነገር በካሜራም የወሰድናቸው አለ። ምናልባት እናንተ ትንሽ አዳጋች ነገር ላይ እንዳላችሁ አውቃለሁ። ስልክም እንደሌላችሁ የምትኖሩበትም ህይወት በጣም ምስቅልቅል ያለው እንደሆነ አውቃለሁ። ከአሁን በኋላም ደግሞ ያው እናንተ የሚያስፈልጋችሁንም ጥበቃ ማድረግላችሁ ይሆናል። እናንተንም ደግሞ እዚህ ጥያችሁ ልሄድ አልፈልግም። ያላችሁበትን አካባቢ ሁኔታ ቦታ ካወቁ እነዚህ ሰዎች ሊያጠቋችሁ ይችላሉና እኔ ስለና አቶ ኤፍሬም ስለ ባህሩም መረጃዎችን እየሰበሰብኩ ነው ያለሁት። ነገ ከነገ ወዲያ እነዚህን ሰዎች ለህግ አካል አሳልፈን መስጠታችን አይቀርም፣ ፍትህ መስፈኑ አይቀርም፣ እናንተም ወደ ቤታችሁ መመለሳችሁ አይቀርም። ስለዚህ ምናልባት የምታስታውሱት ካለ አባታችሁ የሚያወራው ወይም የሚያወያየው ይነግረዋል ብላችሁ የምታስቡት የምትጠረጥሩትም ሰው ካለ ማለት ነው የምታውቁትን ነገር ንገሩኝና እኔ በተቻለ መጠን ስለ አቶ ባህሩ ምን አባትሽን በምን አይነት ጥቅም እንዳሰረውና ይህን ሁሉ ሀብት ንብረት ወደ ራሱ ስም ማዞር እንደቻለ ማወቅ እፈልጋለሁ። ወደ አቶ ባህሩም ወደ አቶ ኤፍሬም የሚያቀርበኝን ማንኛውንም መረጃ የምታውቁት ነገር ካለ እንድነግሩኝ እፈልጋለሁ።
አዎ የሆነ ጓደኛ ነበር። በፊት ሁሉንም ነገር ይነግረው ነበር እና አሁን ይኑር አይኑር አላውቅም። ይገሉት ይሆናል ግን እኔ እንጃ። ከዛ በኋላ እኛ አናውቅም። ማለት ከግሮሰሪ ነበረው በጣም እዛ ተሰባስበው ይጠጡ ነበር። የግሮሰሪው ባለቤት ነው
እና ጓደኛው ማለት ነው።
አዎ። ከዛ በኋላ እኛ የት ድረስ አይድረስ እኛ አናውቅም። ይሙት አይሙት እኛ የምናውቀው ነገር የለም። በፊት የነበርንበት ቤት ነበር ሰፈር ማለት ነው። ከዛ በኋላ እኛ አናውቅም።
ግን ደግሞ የአባቴ ጓደኛ የጠፋቱ ተስፋ ይባላሉ እና የጠፉት ልክ ይሄ በቃ እነቱ ባህሉ ወደኛ ቤት መምጣት ሲጀምሩ ምናምን ነበር ማለት የተወሰነ ጊዜ ይመላለስ ነበር። እኔ እሱን ራሱ በሆነ ነገር ያስፈራሩት ይመስለኛል። ወደኛ ቤት እንዳይመጣ ከአባቴ እንዲርቅ አደረጉት ይመስለኛል። ከሆነ ጊዜ በኋላ እኮ በቃ ጠፋ ጠፋ፣ አባቴ ጋር አይመጣም። ደግሞ እሱም የጠፋው አባቴ ሳይሞት በፊት ነው።
አቶ ተስፋዬ ነው ያልሽው?
አዎ የግሮሰሪው ባለቤት አቶ ተስፋዬ ይባላሉ። የአባቴ በጣም የቅርብ ወዳጅ ነበሩ እና ያው ይመጣሉ ብዙ ጊዜ እኮ እኛ ቤት አባቴ ጋር በጣም ብዙ ነገር ነበር የሚያወሩት፣ አብሮ ነው የሚውሉት፣ ብዙ ቦታ የሚሄዱት አብረው ነው።
ከጊዜ በኋላ ግን እየቀነሰ መጣ ሰውዬው ማለት ነው።
ብዙ ነገር ነው ያሳለፉት። እየቀነሰ መጣ። ከዛ ደግሞ ጭራሹንም አባቴ ሳይሞት በፊት ነው ከቤት የጠፉት ሰውየው። ጭራሽ ነው በቃ መምጣት ያቆሙት። እኔ ሰፈር ላይ ምናምን ለተወሰነ ጊዜ አያቸው ነበር፣ የተወሰነ ጊዜ ላይ አያቸው ነበር ሰፈር ላይ ምናምን። አባቴም አንዳንድ ጊዜ እንደዚህ እንደ በፊቱ ባይሆን ያገኘው ነበር፣ ሲጠፋ ይደውልለት ነበረ። ከዛ ሊሞት አካባቢ የተወሰነ ጊዜ ሲቀረው ጠፋ፣ የት እንደሄደ አይታወቅም። ግን አባቴ ብዙ ነገር የሚነግረው እሱ ነበር፣ እሱ ነው በቃ።
ያው ሰውየው ቢኖር ሁሉንም ነገር የሚያውቅ ይመስለናል። ማለት ስለኛ ያው ይሄ ሁላ እንትን አባታችን ብዙ ነገር ሊነግረው ይችላል። እኛ ልጆች ስለሆን ብዙ ነገር አባታችን ላይነግረን ይችላል። ማለት እኛ እንዳንጨነቅና ልጆችም ስለሆን ለእሱ ግን ያለውን እዚህ የተፈጠረውን ነገር ያለውን ነገር ነግሮት ይሆናል እና እሱ ቢኖር ሁሉንም ነገር እንደሚያውቅ ተስፋ
ደግሞ እሱ ቢኖር ይፈልገን ነበር። እኛ በጣም ነው የሚወደን። እሱም ልክ እንደ አባታችን ነው። ብዙ ነገር ነው cover የሚያደርግልን የነበረው እና ግን በቃ እሱ ቢኖር እስካሁን እኛም እንደዚህ ማንሆንም ነበር።
ቃልዬ እኔ ኤዱም ይኸውልሽ እኔ ሰውየው ያሉበትን እናንተ መረጃ የሰጣችሁኝ እንዳለ ይዤ ቲሜን አሰማርቼ ሰውየውን ያሉበት ቦታ ድረስ ሄጄ ለማጣራት ጥረት አድርጋለሁ። እስኪ አሁን በምን አይነት ሁኔታ ላይ ነው ያላችሁት? ኑሯችሁ በምንድን ነው እየገፋችሁ ያላችሁት?
እኛ የምንኖረው እንዳየሁ ነው ማለት ሃይላንድ እየሸጥኩ ነው ለማኖራት። ያው የምናገኛትን የማገኛትን ብር እያመጣው የምናገኘው ዳቦን ሆነ ውሃም ሆነ በልተን እናድራለን።
ከዛ ውጭ ሌላ ስራ
ሌላ ስራ የለም። ማለት እኛን የሚያስጠጋን ሰው የለም። ዘመድም ሆነ ባደም ሆነ እኛ ማንም የሚፈልገን የለም።
እኛም ደግሞ ሰው ፈልተናል። ሰው ፈላን፣ በቃ ሰዎችን መቅለብ ፈላን። ያው በምናውቀው ሰዎች ስለሆነ እንደዚህ የተደረግነው በዚህ ልክ የቀረቡን ሰዎች እኛን ከጎዱን ማናውቃቸው ሰዎች ደግሞ ምን ሊያደርጉ እንደሚችሉ አስብ። ለዛም በቃ
ማለት እኛ በቃ የናፈቀን የሰው ጠረን ነው። እኛ እስከ መቼ ነው እዚህ ጎዳና ውስጥ የምንኖረው? ጎዳና ኖርክ ማለት እኮ በቃ ቆሻሻ ቆሻሻ ላይ እኮ ነው አሁን እንዳየሁ ማለት ነው። እና እባክህ የምትችለውን ነገር እርዳን።
እሺ ችግር የለውም ቃልዬ፣ እኔ እናንተ መርዳት ባለብኝ ልክ እረዳችኋለሁ። ስጀምርም መጀመሪያም ነግሬያችኋለሁ። እንደ ወንድማችሁ አይታችሁኝ የሚያስፈልጋችሁ ነገር እንዳለ ልትጠይቁኝ ትችላላችሁ። አቅም ካለኝ ማድረግ የምችለው ነገር ከሆነ ከማድረግ ወደኋላ አልልም። እኔም ብቻ ሳልሆን ብዙ ወንድሞች አሉኝ እናንተን ለመርዳትም ለማገዝም ለመደገፍ የሚፈልጉ ብዙ ሰዎች አሉ እና ምንም ነገር እንዳያሳስባችሁ አልፈልግም። ዛሬም ደግሞ ያው የምትፈልጉት የሚጠቅመን እቃ አለ የምትሉት ከሆነ የምትፈልጉትን እቃ ገብታችሁ ቤት እንድታስተካክሉ እፈልጋለሁ። አሁን ይህን ነገር ከጨረስኩ በኋላ ቪዲዮን ከዚህ አካባቢ ለቀን የምንሄድ ይሆናል።
የእህቴ ትምህርት እንድትቀጥል ነው የምፈልገው።
ችግር ቃል ይኸውልሽ፣ ሁሉን ነገር እኔና አንቺ እየተነጋገርን
እህቴ ትምህርቷን
ችግር የለውም ቃል ይኸውልሽ፣ ሁሉን ነገር እኔና እናንተ እየተመካከርን እንትን እንላለን። ቤት ውስጥ ይጠቅመናል ብላችሁ የምታስቡትን ነገር ብቻ ያዙ። የምትለብሱት ምናምን የሚያስፈልጋችሁ ነገር እየተነጋገርን እየገዛን ዛሬ አንድ ሁለት ልብስ ልንገዛ እንችላለን። ነገ ቀስ ቀስ እያለን ከሰዎችም እርዳታ እየጠየቅን ቢሆን እየተደጋገፍን ሁሉን ነገር መስመር እናስይዛለን።
ምንም ችግር የለም። አሁን እኛ ከምንም በላይ የሚያስፈልገን ያው ከዚህ ቤት መውጣት ነው። ትልቅ ወንዝ ዳር ነው፣ ዛፎች አሉ፣ በጣም ብልዝ ነው እና እንደምታገኘው ይኸው ዳገት ላይ ነው። ይቺ ቤት ልትፈርስ ትችላለች ነገር ንፋስም ሊያፈልሳት ይችላል።
ጎርፍ ራሱ እኮ አስቀምጠን በጎርፍ ነው
በጣም ከባድ ነው። ጅብም አለ፣ ሌሊት ይመጣል። በላችን በደንብ አይዘጋም። ብትገባው በቃ ይኸው እንዳየከው ነው። በጣም ከባድ ነው እና ማለፊያ ካገኘን ሌላው ምንም አይደል። ያለንን ልብስም ቢሆን እንለብሳለን።
ችግር የለውም። ለማንኛውም እናንተ አሁን ተነሱና የሚያስፈልጋችሁ ነገር ብቻ ያዙ። ከዛ ካለንበት ቦታ ላይ እንንቀሳቀስና እኔም ለእናንተ ለጊዜያዊ ማረፊያ የሚሆን ቋሚ ነገር እስከምታገኙ ድረስ ጊዜያዊ ማረፊያ አዘጋጃለሁ። ከዛ በኋላ ደግሞ አንቺም ስራ የምታገኝበትን ወይ ደግሞ ስራ የምትሰሪበትን ነገር ተነጋግረን የምናመቻች ይሆናል።
ለእኔ ችግር የለውም፣ ምንም ችግር የለውም። እህቴ ብቻ ትማሪ ማለት ከጓደኞቿ እኩል ትሆን።
ችግር የለውም። ቃል እኔ አሁን ወንድማችሁ ነኝ።
ምንም ችግር የለውም።
የሚያስፈልጋችሁ ነገር ሁሉ እደግፋችኋለሁ።
አንተን ግን በጣም ነው የምናመሰግነው። ከምንም በላይ ፈልገህን ስለመጣ
ኧረ ችግር የለም።
አንተ ከእግዚአብሔር ነው የተላከልህ።
እግዚአብሔር ችግር የለውም። አብሽር፣ ችግር የለውም። ሂዱና እናንተ የምትፈልጉትን ውሰዳቸውና የሚፈልጉትን ነገር ውሰዱ። ሌላ ሌላ ነገር እንዳይዙሽ፣ የሚጠቅም የሚጠቅም ነገር ብቻ ያዙ የሚፈልጉት። እንግዲህ ውድ ቤተሰቦቼ ኤደንና ቃልዬ እንግዲህ ያሉበት ሁኔታ በጣም አስከፊ ነው። ያሉበትን ነገር እንግዲህ እንደተመለከታችሁት ከዛን የሚያክል ህይወት በእነዚህ ተንከሲስ አረመኔ ሰዎች ምክንያት ብዙ ነገር ደርሶባቸዋል። አሁን ያሉበት ሁኔታ በጣም የሚያስከፋም የሚያስቆጭም ነገር ነውና እነዚህን ሰዎች እንግዲህ በተቻለ መጠን ለመደገፍ እንሞክራለን። ሉሌንም ደግሞ ከስር ከስር እየተከታተልኩ ወደ ራሱ እንዲመለስ እንዲረጋጋ ለማድረግ ጥረት አደርጋለሁ። እናንተም ደግሞ እየሰጣችሁኝ ያላችሁት አስተያየትም comment ም በጣም እየጠቀመኝ እየደገፈኝ ነው ያለው። አሁንም የሚሰማችሁን ማንኛውንም አስተያየት comment ላይ ማስቀመጣችሁን እንዳትረሱ። ከዛ ውጭ እንግዲህ ዛሬ የሰማናቸው አዳዲስ መረጃዎች አሉ። ቅድምም ደግሞ የተቀበልነው ብዙ መረጃዎች አሉ። የምታስታውሱት ነው። ከሚኪያስ የወሰድናቸው ነገሮች አሉ። ከሚኪያስ ብዙ ነገር ወስደናል። እዚህ ጋም ደግሞ የተነገረን ነገር አለ። አሁንም ጊዜ ማጥፋት አልፈልግም። በተቻለ መጠን ወደ አቶ ኤፍሬም በደንብ መቅረብም አቶ ኤፍሬምን ለህግ አካል አሳልፎ መስጠት እፈልጋለሁ። የስንታየውም ህይወት እያሳሰበኝ ያለው ምክንያቱም ስንታየውም ብናገኛት ደግሞ የተሻለ ነገር ስለ አቶ ኤፍሬም ማግኘት እንችላለን ብዬ አስባለሁ። ለማንኛውም ውድ ቤተሰቦች የምደርስበትን ነገር ለእናንተ በቀጣይ በቪዲዮ ይዤ ለመምጣት ጥረት አደርጋለሁ። አዲስ የሆናችሁ ካላችሁ subscribe በማድረግ እንድታግዙኝ እንድደግፉኝ እፈልጋለሁ። ቪዲዮን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።